ሰው ማመን በዚህ ልክ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ክርስቲያን ወገኖች፣ አድርሱልኝ ቪዲዮ ለሀያት። ሀያት እኔ አንቺን እኮ ፈትቼሻለሁ፣ ሚስቴ እኮ አይደለሽም። እዚህ social media ላይ መጥተሽ ትናፋረቂያለሽ እንዴ? ሴት ይዞብኝ ምናምን ነገር። እኔ እኮ ፈትቼሻለሁ አንቺን። ተፈታሁሽ ነው እኮ ይሄ ነገር የሆነው። የራሴን ህይወት እየመራሁ እኮ ነው እንዴ። የፈታሁሽ ደግሞ በራስሽ ጠባይና በጠባይሽና በጠባይሽ ብቻ ነው ማለት ነው። አምስት ነው ስድስት ኢጃዛ ቤት ቀይረናል። አምስቱም ቤት እከሌን እያረካን ነው። የአባወራ ሚስት ማለት ነው። እከሌን እንደዚህ አርጋሃታል። ያው ጓደኞች እየሆኑ እንጂ ማለት ነው። አስገድላኛል የራሱ ማለት ነው በተደጋጋሚ። ስለዚህ በጣም ሲሰለቸኝ ፈታሁሽ፣ አለቀ።
ሲሰለቸኝ አላለም። ሁሉ ነገሯን ወስዳ ሲያበቃ ሰለቸሽኝ። በጣም ይገርማል የወንዶች ነገር። ዞሮ ያለንን ሁሉ አንስጥ። ልጅቱ በክፉ ሰው እጅ ነው የወደቀችው። እግዚአብሔር ጽናቱን ይስጥሽ ማሬ። ምን እልሻለሁ ከዛ አልፌ ከእንደዛ አይነት ክፉ ወንድ ፈጣሪ ይጠብቀን። በጣም ነው የሚያስጠላው ንግግሩ ማለት ነው። ንግግሩ ሁሉ በጣም ያስጠላል። እንከፍ ምን ይመስላል? ለዚህ ሰውዬ አሁን ይለቀሳል፣ ግን ማልቀስ ይገባል ለዚህ ሰውዬ። ሀያትዬ ምን ሆነሽ ነው ያለቀስሽው? ነገሩ ብርዋን ነው። ከ20,000 በላይ ሪያል ብር ነው የበላት። ሶስት የባህር አሻግረዋለች። ይሄ የማይረባ አይሰራ ይብል በቅሎ። በጣም እኮ ነው የሚገርመው። ማርያምን ደግሞ አፋለኝ ብሎ ያወራል። ምን ጉድ ነው? እስኪ አውራ። ልጅቱ ተሳስታለች። የማይሆን ሰው ነው የመረጠችው። የማይሆን ሰው ደግሞ ማለት ነው። ኪሳራዋ መብዛቱ እዩ ብርዋን። አሁን የያዛት ልጅ ደግሞ ጓደኛውን ናት። ጓደኛዋ ምንድን ነው የሚባለው? የሀያት ጓደኛ አሁን የዚህ ልጅ ፍቅረኛ ሆናለች። ልጅቱ ጓደኛዋም ገንዘቧም ሁሉ ነገሯም ከስራለች። ፍቅሬ ያለችው ልጅ
ማንኛውም ባልና ሚስት እንደሚደራረገው አርገሻል። እኔ አርጊልኝ ብዬሽ ሳይሆን ራስሽ ወደሽ ፈቅደሽ አርገሽልኛል። እኔ
ወደሽ ፈቅደሽ ይላል ደግሞ። ይልኝማ ስሙልኝማ፣ ለምንድን ነው የማትሰራው? ለምንድን ነው ሀቀኛ ወንድ ከሆንክ okay፣ አሁን አንተ አልፈልግሽም ብለህ አይደለ የምትሄደው? ያረገችልህን ነገር በሙሉ ገንዘቧን ለምንድን ነው የማትመልስላት? ገንዘቧን ስጣትና ከዛ ተዋት። ችግር የለውም እኮ ተፋቅሮ መጣላት ያለ ነገር ነው። ግን ገንዘቧን መልስላት። ገንዘቧን ትፈልገዋለች። የሰራችውን የደከመችለትን የአረብ ሽንት ቤት አጥባ ያመጣችውን
አልክድም ማለት ነው። ከዛ ውጭ በጠባይሽና በጠባይሽ ነው እኔ የፈታሁሽ ማለት ነው። ይሄ ደግሞ አሁን የምትነፋረቂበት ጉዳይ የራሴን ህይወት መምራት ስለምፈልግ ነው። አንቺ አሁን የምትነፋረቂው በቅናት መንፈስ ነው እንጂ እኔና አንቺ ተተፋተን ቆይተናል። ሆድሽ ያውቃል ማለት ነው። ስለዚህ ባደረግሽው ነገር ደግሞ ወደሽ ፈቅደሽ ነው። እኔ አርጊልኝ ብዬሽ አላቅም። ኑስር ያል አርጊልኝ ብዬሽ አላቅም። ራስሽ ነሽ የምታደርጊው ማለት ነው። ስለዚህ ከዚህ social media ላይ መጥተሽ ስለተነፋረቅሽ የሚመጣ ነገር የለም። ምንም የሚመጣ ነገር የለም። የሚገርምሽ ነገር ማለት ነው። ወደሽና ፈቅደሽ አምነሽ እስታረግሽ ድረስ ባሌ ብለሽ አርገሻል። አዎ ማንኛውም ሰው እንደሚያደርገው ባሌ ብለሽ አርገሽልኛል። ያንን አልካርኩም። ደግሞ በራስሽ በዘመዶች ባጎትሽ አቅርቢኝ፣ ከተፈረደብኝ ደግሞ ያነ ችግር የለውም ብዬሻለሁ። ግን አንቺ ሩጠሽ social media ላይ ነው የሄድሽው ማለት ነው። አሁን ደግሞ social media ላይ ወጥተሻል። ምንም የሚፈጠር ነገር የለም። የፈለግሽውን ማለት ትችያለሽ፣ የፈለግሽውን መናገር ትችያለሽ። የሚመጣ
አያችሁ፣ ህይወቷን አፍርሶ እሱ አዲስ ህይወት ልመሰርት ስለሆነ ነው።
የተቃጠልሽው። ደግሞ ንቀቱ በጣም ነው የናቃት፣ በጣም ነው የናቃት። በቃ ክብር የሚባል ለልጅቱ የለውም። ይገርማል። የእጅ ይስጥህ። ምኑ እንከፍ ነው? ፈጣሪ ሆይ ከእንደዚህ አይነት
ነገር ግን የለም። ምክንያቱም ተፈታሁሽ ስለሆነ ማለት ነው ይሄ ነገር የሚሆነው። በአንቺ ላይ ደግሞ አንድም ቀን ሄጄ አላውቅም። አንቺ ዝም ብለሽ ትወነጅሊ በቀር ማለት ነው። አስፈላጊ ከሆነ ደግሞ የሰደብሽኝ የምትሰድቢኝን ስድብ ሁላ እኔ ማውጣት እችላለሁ። ግን እንደ አንቺ ወራዳ ልክስክስ አይደለሁም እንጂ ማለት ነው።
እውነት ለመናገር ወራዳ አንተ ነህ። ከሴት ልጅ ገንዘብ የምትቀበል፣ ሴት ልጅ ቀልባ የምታኖርክ፣ ልብስ አልብሳ የምታኖርክ ወራዳ አንተ ነክ። ደግሞ ዙረህ የእሷን ጓደኛን የያዝከው ልክስክስም ነክ። ምኑ ነው ደግሞ ይሰድባታል። እናንተዬ ጥሩ ስራ እንደሰራ እሺ፣ እሷ ከተሳሳተች ገንዘቧን መልስላት። ከዛ በኋላ የፈለግከውን አውራ። ህይወቷን ሜዳ ላይ እንዲቀር አድርገህ ህይወት ልጀምር ነው፣ ፈትቼሻለሁ፣ ህይወት ልጀምር ነው። የአንዳንድ ወንዶች እኮ ይገርማል።
ወንድ ሳይቀር እኮ ነው አርጋሃል እያልሽ የምትለፈልፊው።
ወይኔ ጉዴ እናንተዬ፣ የማይባል ነገር እያለ ነው ሰውየው። ልጅቱ እንድታብድ አድርጓታል። በጣም ይቀፋል፣ ያስጠላል። ብቻ ጠንቃቃ ሁኑ። ወንድ ተገኘ ብላችሁ
ማለት ነው። አንቺ ቆሻሻ ማለት ነው። ስለዚህ ስርዓት ይዘሽ ከተቀመጭ ተቀመጭ፣ ያለ በለዛ እኔም ከአንቺ የበለጠ መላስ አለኝ ማለት ነው።
ደግሞ ያስፈራራታል። ይሄ የማይረባ ምን ይመስላል? በፈጣሪ ስም እንዳታወራ እኮ ነው። ገራሚ ነው። ብሯን መልስላት፣ ሌላውን ተው። ብሯን ግን መልስላት። ልጅቷ ብሯን፣ ፍቅሪያን፣ ሁሉ ነገሯን አጥታ ጓደኛዋን እንዴት ትኖራለች?
ሰው ማመን በዚህ ልክ ነው።
አይ ማሬ፣ በቃ እንደዚህ ስቅስቅ ብላ እያለቀሰች ነው social media ላይ። በጣም በጣም ነው የሚያስጠላው ስሜቱ። አዲስ
መለል ያለች ዘለግ ያለች የራያ ልጅ ትለያለች። ከዚያ ሁሉ ቆንጆ መሃል እሷን ሆኖ ሲያይ መዋል የእጁ ደርሰን ጉባ ላፍቶ ወንዝ ያፈራው።
ሴት የሚለው ምክንያት ደግሞ ኢትዮጵያ የሰው ሚስትዬ ካሳ ክሻለሁኝ እና በጣም ሸርሙጣ ነኝ እያለ ይነግረኛል ማለት ነው። ገባሽ አይደለም? እና ለዛ እኔ አላም ነው እሰድበዋለሁኝ ማለት ነው።
የሴት ሚስት የሰው ሚስት ይዤ ካሳ ከፍያለሁ። ሀያት የሰው ሚስት ይዤ ካሳ ከፍያለሁ ነው ያለው።
አዎ፣ ከፍዬ ፍየል ምናምን ባህል
ሚስቱን በካሳ ሺ ነው ይባላል።
የሰው ሚስት እሱ ወሽሞ ማለት ነው እያለ ስለሱ ሸርሙጣነት ይነግረኛል ማለት ነው። በተደጋጋሚ ባንጋዲ ህማነኝ ባንጋዲ ወሽሜ ቤት ይዛልኝ እኖር ነበር ይለኛል አለኝ ማለት ነው። ገባሽ?
ባንጋዴ ሳትቀር የእሱ ሽሚት ነበረች። ወይኔ ጉዴ፣ ጉድህ ፈላ መሐመድ፣ አንተ ጉዳት ወይ! ለምንድን ነው ግን ብራችሁ የምትሰጡት? ብራችሁን አትስጡ፣ አትስጡ። ምን ጉድ ነው? አሁን ይሄን ሁሉ ነገር እያላት ለምንድን ነው ያመነችው? ባንጋሊ ሳትቀር የእሱ ውሽማ ነበረች። ለምን አመነችው? ይሄን ሁሉ የሚያደርግ ወንድ
ግን ይሄንን ስለሚነግረኝ እኔ
የተወረወረችው። ሀያት ከአሁን በኋላ አታልቅሽ።
በጣም ጠይፈው ነበረ፣ ልቤን እየሰበረው ነበር። እና በምን እንዴት ልመነው? እሺ እኔ እንደ ማንኛውም ባል ሲቦልከኝ፣ ሲጠፋ፣ ስልኬን አላነሳም ሲለኝ 15 ቀን 20 ቀን ይጠፋል። ጠይብ የት እየሄደ ነው? እስኪ ባልሽ አሁን እንደዚህ ቢያደርግሽ እስኪ እንዴት ነው የምትይው? እሳደባለሁ አልሳደብም ማለት ሰድቤዋለሁ። እንደ ማንኛውም ሚስት እሱ የሚሰድበኛል፣ እኔም እሰድበዋለሁ። እሱ ያለኝ ነገር ቢወጣ አላወጣም እንጂ እዚህ ጋር እህቶቼ ወንድሞቼ እንዲሰሙት አልፈልግም እንጂ ብትሰሚ ይዘገንናል። እኔ አላወጣም።
አንቺ የሚሰደብሽው ስድብ እኔ አላወጣም እንጂ በጣም ይዘገንናል። ለወንድ ልጅ የማይባሉ ቃላቶችን ነው ያልሽው አንቺ።
አዎ፣ ተሰዳድበናል።
ለመስማት
አዎ፣ እንደ ባልና ሚስት ተሰዳድበናል። እኔ አልክድም። ሶስት ያላመጣችኝም የሚለው ነገር ዋላሂ አላህ ሻሃዴ ነው። ድንበር ላይ እንደተያዘ ነግሬሻለሁ። በሁለተኛው ማለት ነው። ይሄንን ዋሽቶ ነው።
ማስረጃ ካላት ታቅርባለኝ። እኔ የፈለግሽውን እቀጣለሁ። ሀቢባ ማስረጃው ካላት ታቅርባለኝ።
ለምንድን ነው ያመጣችው? ለምንድን ነው ይህን ሁሉ መስዋዕት የከፈልሽለት?
ለሰው እንዳልገናኝ፣ ተዘመድ እንዳልገናኝ የሰበረብኝ ማስረጃ እንዴት አድርጌ ከየት አመጣለሁ? ካመነ ይመነኝ፣ ካላመነ ሀስቢ አላህ። ነገ የውመል ቂያማ የሞት ቀን እፋረደዋለሁ እኔ እሱን ማለት ነው። እሱ በዱኛ ቢከለክለኝ፣ በዱኛ አሌ ቢለኝ ግን በአላህ ስም መዋሸት አይችልም። እኔ የአኬራ ገንዘቤ ነው። እሱ ሴት የሚለው ምክንያት ደግሞ ኢትዮጵያ የሰው ሚስትዬ
እንዳይቆጨን ስንሰጥ over አንስጥ። ለማንም ሰው ከሚገባው በላይ መስጠት የለብንም። አንቺ ለሱ ከሚገባው በላይ ነው የሰጠሽው። ለማንም ሰው ከሚገባቸው በላይ ፍቅር፣ ከሚገባቸው በላይ ያለንን ሁሉ ስንሰጥ ባዶ እጃችንን ቀርተን እንደ ሸንኮራ መጠው ጥለውን ይሄዳሉ። እንደ ማስቲካ አኝከው ጣዕማችን ሲያልቅ ጥለውን ይሄዳሉ። ስለዚህ ምንም ነገር በልኩ ነው መሆን ያለበት። አንደኛ። ሁለተኛ የሰው ልጅ አንድ ቀን ጥሎን እንደሚሄድ ማወቅ አለብን። ብቻችንን ብቁ መሆን አለብን። ገባሽ ሀያት? አንድ ሰው እንዳይቆጨን ስንሰጥ over አንስጥ። ለማንም ሰው ከሚገባው በላይ መስጠት የለም። እና ደግሞ ወርቅ ግዛልኝና የቤት ኪራይ ክፈል ስላልሽው ብቻ እንደ መታሽ እንደገረፈሽ ነው ያወራሽው። ሌላ ነገር የለም። ሌላ ነገር የለም።
አዎ፣ እቤት ውስጥ ነው የተጣላ ነው። አዎ።
በቃ እውነት ነው ያወራሽው። አንቺ ሶስት ጊዜ አምጥተሽዋል ባልሽን ከሳውዲ በባህር ከፍለሽ።
አዎ፣ ሶስት አምጥቼዋለሁ ግን።